እንዴ ወዴት ነው? ይኸውልሽ አንዳንድ የምጠይቅሽ ጥያቄዎች አሉ። የወደፊት ሚስቴ መሆን አለመሆንሽን ማርክ እየሰጠው ስለሆነ ያው ሚስቴ መሆን ከቻልሽ ዝርዝር ውስጥ ትገቢያለሽ ማለት ነው።
ደሞ እሱ ምን ማለት ነው?
ምን መሰለሽ፣ ፍቅር ስትሰሪ የሚያክልሽ የለም። እኛ ቤት ደግሞ ህግ አለ። ያን ህግና መስፈርት የምታሟይ ከሆነ የወደፊት ሚስቴ ከሚሆኑት ይኸውልሽ ይታይሻል፣ ይሄ ሁሉ ዝርዝር ነው። እጩ ውስጥ ትገቢያለሽ ማለት ነው።
ኦኦ የጉድ ቀን ቶሎ አይመሽም አሉ።
እሺ ይኸውልሽ ጥያቄው ምን መሰለሽ በአጭሩ አንቺ
ምን አንቺ አንቺ ትላለህ? መቼም ስለ ድንግልናዬ ልጠይቀኝ አይደለም።
እሺ በአጭሩ ልንገርሽ፣ ድሃ ነሽ? የድሃ ልጅ ነሽ አይደለሽ? ይህን ብቻ መልሽልኝ።
ደግሞ እሱ ምን ማለት ነው?
አንቺ አይኔን አጥፍተሽ ነበርኩ። እቺ ድሃ።
እኔ ከቀን ወደ ቀን አቅሜ እየተዳከመ ስለሆነ ድርጅቱን ለመረከብ ተዘጋጁ።
ምን ነው አባዬ፣ ጡረታ ለመውጣት ወሰንክ እንዴ?
አዎ፣ ጤናዬም ልክ ስላልሆነ ወስኛለሁ።
በጣም ደስ የሚል ዜና ነው አባዬ። በቃ አረፍ ልትል ነው አሁን። መጀመሪያም እኮ ነግረኝ ነበር አልሰማም ብለህ ነው።
ወንድሜ ልክ ነው። እኔም በጣም ደስ ብሎኛል።
እንግዲህ እኔም የእናንተን የህይወት ጥንካሬ የማይበት፣ እናንተም እኔ በሌለሁበት ኃላፊነታችሁን እንዴት እንደምትወጡ የምታሳዩበት፣ አቅማችሁን የምታሳዩበት ጊዜ ስለሆነ ይህን ድርጅት ተረክባችሁ እንድታሳዩኝ እፈልጋለሁ።
እሺ አባዬ፣ አንተ ብቻ ተረጋግተህ እረፍት ውሰድ እንጂ ችግር የለውም። እኔና ወንድሜ ሁሉንም ኃላፊነት ለመወጣት ዝግጁ ነን። አይደለም እንዴ ወንድሜ?
በሚገባ ምንም አታስብ።
ጥሩ፣ እንግዲህ ለዛሬ አንዳንድ ዶክመንቶችን እስካስረክባችሁ ድረስ ወደ ክሊኒክ አብረን እንሄዳለን።
እሺ እሺ አባዬ።
እንሂድ።
እንደዚህ ዱቄት ተለቅልቀሽ ወዴት እየሄድሽ ነው?
አይመለከትም። ይመለከታል። ይልቅ ከመንገዴ ዞር በል።
ኧረ ድሀ መናቅ፣ እኔን በዛ ልጫ ቀየርሽኝ እንዴ?
ቆይ አንተ ሲጠሉ አይገባም እንዴ? ፋራ ነህ እንዴ? በቃ ከመንገዴ ዞር በል።
ስሚ፣ እንደዚህ እንደናቅሽኝ አትቀሪም። እሺ፣ እሰራልሻለሁ።
ተው እባክህ። ሄደህ የምታስፈራራውን አስፈራራ። እሺ።
ምን እየተካሄደ ነው?
ተው እባክህ። እና ሰላም በለኝ። በዚህ እንሂድ።
አይ መኪናዬን እዛ ነው ያቆምኩት። የኔ ፍቅር፣ ቆይ ግን ከዛ ልጅ ጋር ምን ያህል የጠበቀ ግንኙነት ቢኖርሽ ነው ሁልጊዜ ቆማችሁ ስታወሩ የማያችሁ?
እንዴ ምን ሆነሃል? መንገዱን ሙሉ እኮ ስለሱ እያወራኸኝ ነው የመጣኸው። አብሮ አደጌና የሰፈሬ ልጅ ነው አልኩህ እኮ።
እና ምን ያስቆጣሻል? ተረጋጊ እንጂ።
ቆይ እኔ ከአንተ ጋር አብሬ አንሶላ ካልተጋፈፍኩና እንደ ዘመኑ ሴት ካልሆንኩላት አታምነኝም?
አንቺ አብድሻል እንዴ? እኔስ ቆይ የዘመኑ ወንድ መስልሻለሁ እንዴ? ነው ወይስ እኔ የማላውቀው ድብቅ ግንኙነት አለሽ ከሱ ጋር?
ድሮም ወንዶች ስትባሉ ንጹህ ፍቅር አይገባችሁ። ትሰማኛለህ? ከአሁን በኋላ እኔ እናንተ በዚህ ጉዳይ ብንጨቃጨቅ የኔ እናንተ ግንኙነት እዚህ ጋር ያበቃል። እሺ?
ነው ሜሪ፣ በሰላም ነው?
ደህና ነኝ።
እና አሁን ምን ልታደርጊ ያሰብሽ? ማለቴ ሁሌ እንደዚህ እየተጨቃጨቃችሁ እንዴት ነው የምትዘልቁት?
በቃ ወስኛለሁ። ሁሉንም ነገር ማድረግ አለብኝ።
በዚህ አጭር ጊዜ ምንድን ነው ለመወሰን የቻልሽው?
ስለማፈቅረውና እሱን ማጣት ስለማልፈልግ በቃ ራሴን አሳልፌ ልሰጠው ወስኛለሁ።
ምን ማለት እንዴት?
ምን እንዴት አለው? ሴቱ እንደሚሰጠው ነው።
ስማ ልክ ነሽ፣ ግን ያንቺ ዓላማ ሊያገባሽ ፈቃደኛ አልሆነና ለሚያፈቅርሽ ሰው አልነበር እንዴ?
ነበር። ግን ምን ላድርግ፣ በፍቅር ተሸነፍኩ እኮ።
እንደኔ ልብሽን መከተል ትክክል ነው፣ ግን ነገሮችን ለማሰብ ትንሽ ጊዜ ብታስቢ ደስ ይለኛል። ማለቴ ያው ወንዶች
አውቃለሁ፣ የዛሬ ወንዶች ከሴቶች የሚፈልጉትን ካገኙ በኋላ ዞር ይላሉ ልትይ ነው አይደል? በሱ ፍቃድ ግን በእኔ ላይ እንደዚህ የሚያደርግ ልብ የለውም። ስለዚህ አምነዋለሁ።
እንግዲህ ካልሽ እሺ፣ ውድ ጓደኛዬ ልብሽን ተከተይ።
እንደ ጓደኛ ብቻ ሳይሆን እንደ እህትም ጭንቀቴን ስለምታቀልልኝ አመሰግናለሁ።
እሺ የመስጋኝ። ለማንኛውም ያንን ዳኒ ተብዬው መናቅ ስለማይቻል ብትጠነቀቂ ጥሩ ነው፣ እንዳትረሺ።
ባክሽ ምንም አያመጣም፣ አትፍሪው። ደግሞ እሱ ልፍራ እንዴ?
በእኔ ላይ ያደረገውን ነገር ትረሺ እንኳን በየመንገዱ አፈቅርሻለሁ እያለ የሚዘላበድ እብድና ዱርዬ መሆኑን እንዳትረሺ።
እሺ የእኔ እናት አትጨነቂ። እንደዚህ የምትጨነቂ ከሆነማ እፈራዋለሁ።
ምን ሆነሃል እንደዚህ ፍዝዝ ብለህ የተቀመጥከው? እኔ የማላውቀው ነገር አለ እንዴ? ፍቅር ይዞሃል እንዴ?
እኔ ነው አባ?
አንተም ማን ጠየቀ? አንተም ይዞሃል እንዴ?
ኧረ እኔ አልያዘኝም።
እሱን ይዞታል ማለት ነው።
እንዴ ምን ነው አባ፣ በፍቅር የተያዝኩ ሰው መስላለሁ እንዴ?
ልጄ ምን ሆነሃል? ብታፈቅርስ ምን ያንሳል? ጥንቅቅ ያልክ እኮ ወንድ ነህ። ምን ያንተ ከትከሃል? አንተ የምታውቀው ነገር አለ እንዴ?
ኧረ ምንም አላውቅም።
ትሰሙኛላችሁ? ሁለታችሁም ልብ ብላችሁ ስሙኝ። እንደምታውቁት የዚህም ቤት ሕግና ደንብ የምታውቅ ሴት ወይም ምራት እንድታመጡ እፈልጋለሁ። ምን ነው ዝም አላችሁ? ወይስ ቀደም ብሎ ውስጣችሁ የገባች ሴት አለች እንዴ?
አረ በፍጹም የለችም አባዬ።
አባዬ ከአንተ የምትደበቅ ሴት ትኖራለች እንዴ? አለች እንዴ? በደንብ እናቅ የለን እንዴት እንዳሳደግክ እናቅ የለን? ኧረ የለም።
እሱማ አውቃለሁ። እኔማ ስሜታችሁን ለማረጋገጥ ነው እንጂማ ከኔ ጋርማ የምትደብቁት ነገር የለም።
እኔ የምለው ወንድሜ።
አቤት።
አባዬ ለምንድን ነው ባልተለመደ ሁኔታ እንደዛ ሲያፋጥን የነበር? አንተ ስለኔና ስለ ሜሪ ነግረዋል እንዴ?
አንተ ያማል እንዴ? እንዴት ነው ሚስጥር ብለህ የነገርከኝ ነገር አንተ ሳፈቅድ የምነግርህ?
በቃ አትቆጣ። እኔ ሁኔታዎቹ ግራ ስላጋባኝ ነው።
አንተ ስማ፣ እኔ ግን ሳስበው ልናገባ እየገፋፋን ይመስለኛል እንጂ ስለ አንተና ስለ ሜሪ የሚያውቅ አይመስለኝም።
እሱማ ልክ ልትሆን ትችላለህ፣ ግን እንዲሁ ነገሮችን ቀለል አድርገው የቤታችን ሕግ ስርዓት የሚያሟሉ ሴቶች ምናምን ሲል በጣም ግራ ስለገባኝ ነው።
የብላይ ለአንተ ይኸውልህ፣ አንተ በሆነ መንገድ ሜሪን ይዘሃታል። እኔ ደግሞ የሀብታም ልጅ ቦሌ ነው ያለችው በአጥር ዘላ ክለብ ነው የምትገኘው ስለተባለ እኔ በአጥር ዘልዬ ፈለግ ፈለግ አድርጌ ይዤ እመጣለሁ።
አንተ እንደምትቀልደው ነገሮች ቀላል ቢሆኑ ደስ ይለኝ ነበር።
እኔ እየቀለድኩ አይደለም እባክህ። የአባዬ ሕግ ምን ይላል መሰለህ? ሀብታም ሴቶች አግቡ፣ በቃ ይሄ ነው።
ገና ለገና አላፈቅርኩም ብለህ ነው የምትቀልድብኝ?
መቼም የአባዬን ሕግ መጣስ አይቻልም።
አንተ
እኔ አንተን አይደለም ያልኩት ደሃዋን ነው። ምን ሆነ ነው? ተወኝ እንጂ።
እንዴት አደርሽ?
እንዴት አደርሽ? እሺ እባክሽ፣ ከድንግልና ተረካቢ ፍቅረኛሽ መቼ ልትገናኙ አሰባችሁ? ወይስ ተደዋውላችሁ ሰላም አላወረዳችሁ?
ተይኝ እባክሽ፣ በጣም ነው የጨነቀኝ።
ምን ያስጨንቅሻል? ያው ታጥበሽ ታጥደሽ የሀገርሽን ዘፈን እየዘፈንሽ መሄድ ነው።
አንቺ ምን አለብሽ?
ጨንቆኛል እያልኩሽ ድጋሚ ትቀልጅብኛለሽ።
የምሬን እኮ ነው። ይኸውልሽ ድንግልናሽን አስረክበሽ ስትመለሺ እንደ ጀማሪ ሰካራም እግሮችሽን ወዲና ወዲህ ስታወላግጂ ታየኝ። የምር።
የቀረው ይቀራል እንጂ እንዲህማ አትቀልጅብኝም።
በሰዓቱ ይልብኝ።
ሄሎ።
ሄሎ።
ወይ ፍቅሬ፣
እንዴት ነህ?
የእውነት አሁን ባትደውይ ኑሮ ከስራ ስወጣ ልመጣ ነበር።
ዛሬ እንኳን የደወልኩልህ እቤት መጣ አንዳንድ ነገሮች እንድንነጋገር ፈልጌ ነበር።
እሺ እመጣለሁ።
እሺ በቃ ስልኬን ጠብቅ። ግን በዛሬ ቀጠሯችን ለመቅረትም ሆነ ለማርፈድ ብትሞክር ከእንግዲህ በኋላ የኔ እናንተ ግንኙነት ዋጋ እንደማይኖረው እወቅ። እሺ?
ኧረ እኔ ራሴ በጣም ናፍቀሽኛል፣ አልቀርም፣ እመጣለሁ። ሀሳብ አይግባሽ።
እሺ በቃ ቻው።
እሺ። እንዴ ምን ነው ዛሬ ደግሞ እወዳለሁ ሳትይኝ ስልኩን ልትዘጊው ነው እንዴ?
አይ ጥሩ ስሜት ላይ ስላልሆንኩ ነው። በቃ ስትመጣ እንነጋገራለን። ቻው።
ቁጣሽ ራሱ እንዴት ነው የሚያምረው! ሄሎ።
ሄሎ።
እንዴ ቆይ አንተ ስራ ቦታውን ጥለህ ወዴት ሄድክ?
ለቁፋሮ ሄጄ እኮ ነው። ምነው ፈለከኝ እንዴ?
ምንድነው አንተ በየጊዜው ቁፋሮ ቁፋሮ የምትለው? እየቀለድክብኝ ነው እንዴ?
እውነቴን እኮ ነው። ቆንጆ ማዕድን አግኝቼ እየቆፈርኩ ነበር።
አንተ ዳግም ስንት ነው ቆይ ከማታውቃቸው ሴቶች ጋር አትወጣም እንዴ?
በጣም ይቅርታ ውድ ወንድሜ። ማለቴ አባታችን ሀብታምና ቆንጆ ምራት ይዛችሁ ኑ ስላለ የእሱን ቃል እያከበርኩ ነው።
በልሽ አሁን እፈልጋለሁ፣ አንድ ቁም ነገር ልነግርህ እፈልጋለሁ። በምልክልህ አድራሻ ቶሎ ና።
ችግር የለውም፣ መኪና ስለያዝኩኝ ራሴ እመጣለሁ። የት ነው የምትሆነው?
በቃ እሺ፣ እዛው እንገናኝ።
ስማ ግን ቦስ የሰፈራችንን ድንግል በእጅ አስገባለሁ ብሎ ሲያስብ የባለ ሀብት እጅ ውስጥ ዙራ መግባቱ አያናድድም?
በጣም እንጂ። ይቺን የመሰለች ቆንጆ በእናትህ ወይ እሷ አልበላት ወይ እኛ እንድንበላ አልፈቀደልን። በጣም ነው እንጂ የሚያናድደው።
ለምን ካልሆነ ምቹ ጊዜ ፈልገህ አንተ አትበላትም?
ምን አልክ አንተ?
ያው በአንተ ምክንያት አይደል እንዴ ስታልፍ ስታገድም የምገላመጠን?
አንተ እናትን እንደዚህ ማለት ነበረብህ።
ቦሱ በቃ ዝም ብለን ነው ስናወራ የነበረው። ይቅር በለን።
አንቺ አሁንም እየነገርኩሽ ትቀልጅብኛለሽ አይደል?
በቃ አታኩርፊ ጓደኛዬ። እኔ እኮ ለአንቺ ፈታ ለማድረግ ፈልጌ ነው። በቃ አታኩርፊ።
አንቺ እኔን ፈታ ለማድረግ ብትሞክሪም እኔ ግን አሁንም ከጭንቀት እየተላቀቅኩ አይደለም። እኔ የምልሽ የመጀመሪያ ጊዜ ግን ያስፈራል።
እንዴ አንቺ ለምንድን ነው የምትጨነቂው? ማሰብ ያለብሽ እኮ ፍቅርሽን ብቻ ነው።
ላለመጨነቅ እየሞከርኩ ነው፣ ግን የሆነ ወደማላውቀው ዓለም እየወሰደኝ ያለ ነው የሚመስለኝ።
በእርግጥ እውነት ለመናገር እኔም በጣም አስጨንቆኝ ነበር። ስሜትሽን ላለመረበሽና ላለማቋረጥ ነበር ዝም ያልኩሽ።
ወይ ካልሆነ ልቶ ይቅር ይህ ሀሳብ።
እንዴ አይ እንደዛማ መሆን የለበት። ለምንድን ነው የምትይው? እንደነገርሽኝ ከሆነ እኮ ለሱ ያለሽ ፍቅርና ክብር ትልቅ እንደሆነ ነው። ስለዚህ ለምታፈቅሪው ሰው ማድረግ ያለብሽን ሁሉ ማድረግ አለብሽ።
እስኪ የሚሆነውን አብረን እናያለን።
እንግዲህ ፈጣሪ ያውቃል። አትጨነቂ።
ምንድነው ደግሞ ዛሬ እንዲህ ዞር የምትገባው?
አዲስ ነገር መስሎኝ እኮ ነው።
ምን አንተ የማታውቀው ነገር አይለጠፍ እዚህ ጋር። እሺ።
በነገራችን ላይ ስራ እንዴት ነበር?
ስራ እባክህ ዛሬ ትንሽ patient በዝቷል።
እኔ ራሱ በጣም ነው የደከምከኝ። ስዞር ነው ያልኩት።
እና
አይ አላገኘሁትም።
አይ ተዋ ወድ ወንድሜ።
እስኪ በማንኛውም ይሄን ተመልከት። ምን ነው አፈጠጥክ?
Wow በጣም ያምራል ውድ ወንድሜ፣ የምር ያምራል።
የምር?
አዎ በጣም ቆንጆ ነው። አልገዛውም እንዳትለኝ።
አይ መኪና ውስጥ ነው ያለው።
እንደሱ በለኝ። በጣም አመሰግናለሁ።
ምንም አይደል፣ ችግር የለውም። እሺ ቀጣይ ሀሳብ ምንድን ነው?
መሸኘት አለብህ፣ patient አለ። እነሱን እሸኝና አብረን እንሄዳለን። ባይሆን አንተ ነው የምታደርሰኝ። እሺ?
ችግር የለውም። እሺ ይህ መኪናስ?
ዛሬ ጋራዥ ገብታለች።
እንደዚህ እናድርግ። እኔ አሁን የምሄድበት ቦታ አለ። አንተ ደግሞ ቤት ገብተህ ጽድት ብለህ ውጣ።
በል
ለማንኛውም አንተም ትንሽ አላ ራስህን ጠብቅ።
ያለ አንተ እንኳን የሚሆን አይመስለኝም እባክህ። Hello። አዎ ወንድሜ፣ ሁሉ ነገር ዝግጁ ነው? እባክህ እኔ አለባበስ ራሱ ጠፍቶብኛል። አንተ አለመኖር ቀርቶኛል። አረ አልነገርኩትም። ሻወር ቤት ነው ያለው። ቆይ በቃሽ መጣ መሰለኝ። እንደውም እዛው እንገናኝ በቃ እሺ።
አለሁ ፈለከኝ። ደግሞ እንዴት አምሮብሃል! ወንድም የለም እንዴ?
ወንድሜ የአንድ የጓደኛችን ልደት ስላለ በዛው ሄዷል። እኔም እስክትወጣ እየጠበቅኩ ነበር። እዛው እንድንገናኝ ተነጋግረን ነው።
እና
ከፈቀድክኝ ልሂድ አባዬ።
እንግዲህ ሂዱ። መሄዱንማ ግን አደራ እንዳታመሹ። መቼም የእናንተ ነገር ያሳስበኛል።
እሺ አባዬ።
ቀስ በይ።
ሹሩባ እንደዚህ ያምርብሻል እንዴ?
የምርሽን ነው? አምሮብኛል።
በጣም ነው እንጂ ያማረብሽ። በጣም ውብ ሆነሻል።
ታዲያ ለዚህ እኮ መመስገን ያለብሽ አንቺ ነሽ። አመሰግናለሁ።
የኔ ጓደኛ። ምንም አይደል። ለማንኛውም ውድ ፍቅረኛሽን ሳይመጣ እኔ ከዚህ ልሂድ።
አንቺ እኮ ነሽ እዚህ ቤት ካልሆነ አይሆንም ብለሽ። እኔማ ሌላ ቦታ ነበር ያሰብኩት።
አንቺማ አንቺ ቤት ንቀሻት ከፍ ባለ ሆቴል አልጋ ላይ ክብርሽን ለማስረከብ ፈልገሽ ነበር።
አንቺ ትቀልጃለሽ። እኔ ለራሴ ሲመጣ ነገሮች እንዴት እንደማስኬዳቸው አሳስቦኛል።
ታዲያ ምን ችግር አለው? እሱን ቆፍሮ መውሰድ ያለበትን ወርቅ እንዴት መውሰድ እንዳለበት ካላወቀ ቀስ ብለሽ ኦንላይን አስገቢኝ እንጂ እንደ ዘንድሮ motivation አነቃቃችኋለሁ።
ወይኔ ሜሪ፣ ያንቺ መቀለጃ ልሁን።
ሰላም ስለማይሰጠኝ እንቅልፍ ስለማይወስደኝ ስልክ ደውለሽ አሳውቅኝ እሺ።
ቆይ ኧረ የማን ታክሲ ነው የጠራሽው?
ማን ጠራለሁ? የተለመደው ነው።
እሺ ለማንኛውም ስትገቢ አሳውቂ።
እሺ እደውልልሻለሁ።
ይገርማል። ያ ሁሉ ጊዜ ያለፈና ልጆቼ እንዲያመሹ ፈቀድኩላቸው። ምን አለ ከአንቺ የተወለደው ልጅ ቢሆንና ይበልጥ ደግሞ እድሜ ልኬን በተንከባከብኩት። ምን ዋጋ አለው? ሲወለድ ራሱ መቼ አየሁኝ። እስቲ ይሁን።
እንዴት ነሽ? ምን ነው አታስገቢኝም? እንዲያገረገርሽ
ግባ።
ምን አባውና ነው ሳታንኳኳ የምትገባው?
ቦስ ይቅርታ፣ የሆነ ጮማ የሆነ ወሬ ነበር።
ምንድን ነው? ተነሽ ተነሽ ተነሽ። እንተፈጥሮ ነው።
ሳሚ ደውሎ ነበር።
እና
እናማ የሆነ ጮማ የሆነ ሰው እጃችን ውስጥ ገብቷል።
አሪፍ ነዋ። እና ምን ትጠብቃላችሁ? ይዛችሁት አትመጡም ነበር እንዴ? ምንድን ነው የምታጉላሉ?
እሺ።
ይልቅ ሰውየው ገንዘቡን አስገብቷል?
ያው ግማሹን አስገብቶልናል።
ይኸውልህ ቢጎል ከአንተ ነው ጸቤ። በቃ ዳይ ይዛችሁት።
የኔ ፍቅር ውዴ፣
ወይ
ምን ያህል እንደማፈቅር ግን ታውቃለህ?
አዎ በደንብ ነው የማውቀው እኔ ውድ።
ስለዚህ እስከ ዛሬ ከኔ ጋር ለማድረግ የምትፈልገውን ነገር ለማድረግ ዛሬ ዝግጁ ነህ?
ምን እያልሽኝ ነው? ከተጋባን በኋላ ይደርሳል ብለሽኝ እኮ ነበር። ማለቴ ቆይ ዛሬ ምን ተገኝቶ ነው ለማድረግ ወሰንሽ?
እኔ ለደቂቃም ቢሆን ከአንተ ጋር በምንም ጉዳይ መጨቃጨቅ አልፈልግም። ደግሞ ምን ያህል እንደማፈቅር እንድታውቅ እፈልጋለሁ። ስለዚህ በቃ ዛሬ ሁሉንም ነገር እናድርገው፣ እምቢ እንዳትለኝ።
የኔ ውድ፣ ይህን ለማድረግ የፈለግሽው እኔን ለማሳመን ከሆነ የእውነቴን ነው ማድረግ አይጠበቅብሽም። እኔ በጣም ነው የማፈቅርሽ።
የእውነትህን ነው? ታፈቅረኛለህ?
አዎ በጣም ነው የማፈቅርሽ። አንድ surprise አለኝ። ከእንግዲህ ለዘላለም ባልሽ ለመሆን ወስኛለሁ። ቆንጆ ታገቢኛለሽ?
በደስታ ነው።
ውዴ ግን ይህን ለማድረግ እርግጠኛ ነሽ?
በሚገባ።
ኧረ በእናታችሁ ቆይ ከእኔ ምንድን ነው የምትፈልጉት? መኪናዬን ከሆነ ወሰዳችሁት አይደለ? ልቀቁኝ።
በቃ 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 አትጩህ። ስማ እስኪ ኪሱ ያለውን wallet ና ስልክ አውጣልኝ። ምናልባት ከቤተሰብ ጋር ማስያዣ አድርገን የምንቀበለው ካለ።
ከቅድም ጀምሮ ስልኩን አልከፍተውም እያለ ነበር።
ኧረ ትሰማኛለህ? አትከፍተውማ። እዚህ ጋር ያለውን የጭቃ ትክል ነው መበጥስልህ። ትከፍተዋለህ? አትከፍተውም? አትከፍተውም? ትከፍተዋለህ። ንገረኝ።
1 15 07።
ጎበዝ ልጅ። ስማ፣ ውጭ ወጣና ግቢውን ቃኝ፣ በዛው ሳሜን ላክልኝ።
እሺ።
ለምንድን ነው እነዚህ ልጆች ስልካቸው የማይሰራው? ቆይ ምን እየተካሄደ ነው? እስካሁን ሰዓት ድረስ ልደት? እኔ ምንም አልገባኝም። ቆይ እስካሁን መምጣት አልነበረባቸውም?
የኔ ፍቅር።
ወይ።
አመመሽ እንዴ? የሆነ ነገር በይኝ እንጂ። ዝም አልሽ፣ ንገረኝ እንጂ።
አይ የኔ ዶክተር ተጨንቀ ነው። ከደስታ ውጪ ትንሽ ብቻ ነው ያመመኝ።
የእውነት የኔ ፍቅር፣ ይህንን ክስተት ቀደም ባውቅ ኖሮ እንዲህ በቀላሉ እንድናደርግ አልፈቅድም ነበር። በጣም ይቅርታ እሺ።
ምነው ድንግል ሆኜ ስላገኘኝ ደስ አላለ?
ደስ ብሎኛል። ግን ለማለት የፈለግኩት ያው በቅድሚያ ማዘጋጀት ያለብኝን ነገር አዘጋጅቼ እንዳያምሽ በጥንቃቄ ማድረግ እንችላለን ለማለት ፈልጌ ነው።
አይ የኔ ባል ዶክተር ስለሆንኩ ተጨንቀ ነው። እኔ በጣም ደህና ነኝ፣ አታስብ እሺ።
እባክሽ ተይ፣ እኔ እንዳልጨነቅብሽ ፈልገሽ ነው አይደል?
በእርግጥ ትንሽ ህመም ተሰምቶኛል። ግን ህመሙን ያመጣው ፎንቃዬ ሰው ስለሆነ ህመሙን እያጣጣምኩት ነው ያለሁት። ስለዚህ አታስብ።
የእውነት ከአንቺ በጣም ልዩ ሴት ነሽ። በጣም ወድሻለሁ።
እኔም በጣም ነው የማፈቅርህ።
ደግሞ ለዘላለም ከአንቺ ጋር መኖር እፈልጋለሁ።
ምን አባት አለቃቅሳለህ? ሲጀመር እኛ ክልል መጣ እንጂ ማን የመጣብሃል?
ኧረ ስለምን ክልል ነው የምታወሩት? ኧረ ልቀቁኝ በእናታችሁ። ግን እባካችሁ ማንም ጋር እንዳትደውሉ።
እኮ ለምን?
ምክንያቱም እኔ የምሰጣችሁን ማንም ሊሰጣችሁ አይችልም።
እኮ እንደዛ ከሆነ 1 ሚሊዮን ብር አስተላልፍልን፣ በሰላም እንሸኛለን።
ኧረ አስተያየት አድርጉልኝ። ኧረ 1 ሚሊዮን በጣም ብዙ ነው። 1 ሚሊዮን ከየት አመጣለሁ?
እንደውም ይሄ በጣም ትንሽ ብር ነው። ሰውዬ ከዚህ ህይወት ለመውጣት ከፈለግ ሁሉንም ገንዘብ transfer ማድረግ።
እኮ አስተያየት አድርጉልኛ። ኧረ በእናታችሁ አስተያየት አድርጉልኝ።
ይሄ ምን አለቃቃሽ ነው ባካችሁ። ስማ በቃ ያለውን ተቀባበሉና ሸኙት። እዚህ መቆየቱ አደጋ አለው።
እሺ boss።
እኔ ፍቅር
ወይ
በአንተ ምን ያህል እድለኛ እንደሆንክ ታውቃለህ አይደል?
አውቃለሁ። እኔም እኮ አንቺ በጣም እድለኛ ነኝ።
ሄሎ፣
ምነው አንቺ ውድ ፍቅረኛሽን ስታቅፊ እኔን ረሳሽኝ እንዴ?
ኧረ አንቺ እየሰማሽ ነው፣ ዝም በይ።
በይ ለማንኛውም እህቴን ብታስከፋ ዋ ብላለች በይ።
እሺ ልልሻለሁ። እሺ ቻው። በቃ መቅዲ ናት ሰላም ብላሃለች።
ሰላም በያት።
ቻው በቃ።
በይ እሺ፣ ቻው።
ኧረ እኔም እኮ ለወንድሜ መደወል ነበረብኝ።
ቆይ ግን አንተ ቢያንስ ወንድምህን መቼ ነው የምታስተዋውቀኝ?
አስታውቅሻለሁ። ብቻ አንቺ ዝግጁ ስትሆኚ ንገሪኝ እሺ። ከአባዬ ጋርም ቢሆን ለቤተሰቦች ሽማግሌ ስልክ ትተዋወቃላችሁ። እሺ?
ስለዚህ በቅርቡ ሽማግሌ እንደምትልክ ተስፋ አለኝ ማለት ነው።
እንዴ አዎ፣ ለምን አልልክም? ለልዕልቴ በደንብ ነው የምልከው። ግን ብቻ አንቺ አንዳንድ ነገሮችን እስካስተካከል ድረስ ጊዜ እንድትሰጪኝ እፈልጋለሁ።
ችግር የለም፣ በደንብ ነው ጊዜ የምሰጥህ፣ አታስብ።
ለክፉ አይሰጥም። በሚቀጥለው ከ3 ቀን በኋላ መተን እንገናኛለን። እሺ፣ ቀለል ያለ ከበድ ያለ ነገርም እንዳሰራባት። እሺ፣ ከ3 ቀን በኋላ እንገናኛለን።
እሺ፣ አመሰግናለሁ። እሺ።
ሄሎ።
ሄሎ፣ በሱ።
ወይ ወንድም፣
ምንድነው በተደጋጋሚ ስልክ ስደውል ማታነሳው?
ይቅርታ ባትሪ ዘግቶብኝ እኮ ነው።
አሁን የት ነህ? አልጨረስክም እንዴ?
ቆይ ደግሞ ምን ሆነ ነው? ድምጽ በጣም ተዳክሟል። የተፈጠረ ነገር አለ እንዴ?
ምን እባክህ፣ አንተ ሸኝቼ ስመለስ እኮ መንገድ ዘግተው ደበደቡኝ። መኪናውንም ወሰዱት።
ምን ተጎዳህ ወንድሜ?
አይ ደህና ነኝ። እዛ ክሊኒክ ነው ያለሁት። ትንሽ ምንድነው መጫጫርና ወለምታ ምናምን ነው ያለኝ።
እሺ እሺ፣ እመጣለሁ እመጣለሁ። እሺ ወንድሜ።
ምንድን ነው?
ወንድሜ መኪናውን ተቀብሎት ጎድቶታል መሰለኝ። ልሂድ እባክሽ ፍቅር።
እሺ ጠብቀኝ፣ አብሬ ልሂድ።
አይ አንቺ መሄድ አይጠበቅብሽም። ምናልባት አባዬ ይዛ ሊኖር ስለሚችል የሚፈጠረው ነገር ጥሩ አይደለም። እሺ
እሺ፣ ቢያንስ ያለውን ነገር አሳውቀኝ። እሺ
እሺ። ቆይ እነማን ናቸው እንደዚህ ያደረጉት? መልካቸውን እንኳን ለማየት አልቻልክም?
ኧረ አልቻልኩም። ጭንብል አድርገው ስለነበር ምንም ማየት አልቻልኩም። ድምጻቸውን ግን ሰምቻለሁ።
የእኔ ውድ ወንድም እንኳን አንተ ተረፍክልኝ እንጂ ችግር የለውም። የትም አባታቸው አይገቡም። አትጨነቅ።
እኔም በወቅቱ እንዲለቁኝ ስለፈለግኩ አካውንቴ ውስጥ ያለውን ገንዘብ እንዳለ ነው የሰጧቸው። ከዛ ለቀቁኝ።
በጊዜው ንብረትህን ብታስብ ኖሮ ይገሉ ነበር። ስለዚህ እንኳን በዚህ ያለፈ አትጨነቅ።
እሱስ ልክ ነው። እኔ አሁን ግራ የገባኝና የጨነቀኝ አባዬ እንዴት አድርጌ ነው የምዋሸው? አንተ ብቻ እንዴት ጉዳት ደረሰብህ ቢለኝ ምንድን ነው የምለው?
በቃ ይህን ነገር እኔ እወጣዋለሁ። ስለዚህ አታስብ አንተ። ይልቅ ተነስ እንሂድ አሁን ወደ ቤት።
ምን ሆናችሁ ነው? ማነው እንደዚህ ያደረጋችሁ?
አባዬ ይቅርታ አድርግልን። ከልደት ቦታ ስወጣ ነው መንገድን በድንጋይ ዘግቶ ደብድቦኝ መኪናውን የወሰዱት።
ይሄ ሁሉ ሲፈጠር ወይ ለእኔ ወይ ለፖሊስ አትደውሉ?
አባዬ ይቅርታ አድርግልን። ሁሉም ነገር እኮ በፍጥነት ነው የሆነው።
እስቲ ቆይ ልይ። አሁኑኑ ሐኪም ማየት አለበት።
ኧረ አባዬ አሁንማ ደህና ነኝ።
እባክህን አትጨነቅ አባ። ከዛ መምጣታችን ነው አባዬ።
እንደዛ ከሆነ ጥሩ። ይህን ጉዳይ አሁኑ ለፖሊስ አሳውቃለሁ። በቃ እናንተ ወደ እረፍታችሁ ሂዱ፣ ወደ የክፍላችሁ ግቡ።
ኧረ ይህን ስልክ የሆነ ነገር በል። ኧረ አንሳው።
ሄሎ።
ሄሎ።
ወይ ማሬ።
ቆይ ማታ እንደዛ ስደውልልህ ምን ሆነህ ነው ስልክ ያላነሳው? በሰላም ነው?
አዎ አዎ፣ ገብተናል። ስንገናኝ እናወራለን። እሺ የኔ ውድ።
እሺ። ግን ወንድም ደህና ነው?
አዎ ደህና ነው። ትንሽ ነው ጫር ያደረጉት እባክሽ።
እሺ በቃ ፈጣሪ ይማርህ በልልኝ። እሺ ወንድምህን።
እሺ እልልሻለሁ።
እሺ እወድሃለሁ።
እኔም እወድሻለሁ። ቻው።
ትወዳታለህ? ስማ፣ ይሄና ይሄን እጅ አሁን እኩል አንድ ነው። ቆይ ትንሽ ነው የደበደቡ ስትል ትንሽ አታፍርም?
እባክህ አታካብድ። ምን ሆነሃል?
ኧረ ለነገሩ እውነትህን ነው። ዋሽቼ የማላውቀው ልጅ ለአንተ ስል አባዬ ነው ዋሸሁት።
እና ደግ አደረካ። ምነው ለእኔ ለወንድምህ ላትዋሽ ነው እንዴ?
ይሁን ችግር የለውም። አሁን ስማ፣ መስዋዕት የሆንኩለትን ነገር እስኪ ንገረኝ። ምን አለች? ምን ተፈጠረ በማላችሁ?
በቃ እሺ አለች።
በቃ እና ለዚህ ነው መስዋዕት የሆንኩት? ሌላ ምንም ነገር አልተፈጠረም? ይስማ፣ በመሀላችሁ ምንም አልተፈጠረም? የተፈጠረው ነገር ንገረኝ።
አባዬ ይጠራ ነው። እባክህ አባዬ እየተጠራ ነው። እየተጠራ ነው።
ኧረ አባዬ።
እኔ የምልሽ ያ ዱርዬ ዳኒ ተብዬ ይሆን እንዴ የሰረቀው?
አይገርምሽም? እኔም እሱን ነው የጠረጠርኩት። ምክንያቱም እዚህ ሰፈር ውስጥ በዚህ ልክ አደገኛ ሊሆን የሚችል ከሱ ውጭ ማንም የለም።
ማንም ሆነ ማንም እንደርስበታለን፣ የጊዜ ጉዳይ እንጂ። ለማንኛውም አስረሳሽኝ እኮ የማዕድን ቁፈራ እንዴት ነበር? ማለቴ ቆፋሪው አሪፍ ነበር ወይስ አልነበረሽ?
ተይ እባክሽ አታሳፍሪኝ።
ምን ያሳፍራል? የምሬን እኮ ነው።
እሱማ በጣም እንደወደው ነው ያደረገኝ። ደግሞ ቀድሞ የጋብቻ ጥያቄ አላቀረበልኝ መሰለሽ?
Wow፣ የደመቀ ምሽት ነበር በኛ።
በጣም አሪፍ ምሽት ነበር። ብቻ እሱም እኔም የተለየ ዓለም ውስጥ ነበር።
በጣም ደስ ይላል። አንቺ የምትፈልጊው ነገር እየሄድልሽ ስለሆነ በአንቺ ደስተኛ ነኝ።
አመሰግናለሁ ጓደኛዬ።
Wow፣ እውነቱም የማዕድን አውጪ ቀላል አልነበረም እባክሽ።
በይ በቃ መሄድ አለብኝ።
ቻው ቻው።
ተወሰደ ተወሰደ ተወሰደ። ስሟ ማን ነበር?
ሜሪ።
ሜሪ ሜሪ ተወሰደ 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 ሜሪ ተወሰደ። እንዴት ደስ ይላል!
እስቲ አንተ አትበጥብጥ፣ ኧረ አትበጥብጥ። ምን ሆነሃል?
አትጭኝ ምንድን ነው የምትለኝ?
ቀስ በል እስቲ። ደግሞ ምን ተፈጥሯል ብሎ አባዬ እንዳይመጣ።
ይምጣ፣ እንደውም እነግረዋለሁ። ስማ፣ በዚህ ሰዓት እኮ በዳሰሳ ሁሉ የማታገኘውን ድንግልና እኮ ነው ያገኘው። እንደውም በጠሰለ ብዬ እነግረዋለሁ።
ሂድና ነገሩን ንቅ አድርጌ ነው የምደፋ።
አንተ እኔን ታንቀኛለህ? አባዬ
ተቀመጥ።
እንዴ ደግሞ ስጠራ አትሰሚም እንዴ?
አባዬ ልንመጣ ነበረ እኮ።
እኔ የምልህ አባ፣
አንተ የምትለኝ ደግሞ ምንድን ነው? በአይናችሁ የምትጠቃቀሱት?
እንዴት ነው መኪናውና ሌቦቹ አልተገኙም እንዴ?
እንደውም መርማሪው ደወለ። ጤና ይስጥልን መርማሪ። ኧረ በጣም ጥሩ። እና ሌቦቹ ሳልተያዙ? መልካም። እሺ፣ በጣም ነው የማመሰግነው።
አባዬ መኪናው ተገኘ እንዴ?
መኪናው እንኳን ተገኝቷል፣ ሌቦቹ ግን አልተያዙም። መጥፎ ዜናው እሱ ነው።
ታዲያ ምን ችግር አለው? ዋናው እኮ መኪናው መገኘቱ አይደለም እንዴ?
አዎ አዎ
እኮ። አባ አባዬ አሁንም እንዳኮረፍከ ነው እንዴ? መኪናው እኮ ተገኘ። አረ ይቅር በለን በቃ።
ለእናንተ ይቅርታ ማድረግ አይደለም ያስጨነቀኝ። ከዚህ ድርጊት በኋላ ራሳችሁን የማትጠብቁ ሰዎች መሆናችሁን ሳስበው በጣም እያስጨነቀኝ ነው።
እንደዚህ አይነቱ አጋጣሚ እኮ ሁሉም የሰው ልጆች ይገጥማቸዋል አይደል እንዴ? ለምንድን ነው እንደዚህ የምትሆነው?
እስቲ ቆይ አንድ ጥያቄ ልጠይቃችሁ። በእውነት ግን የጓደኛችሁ ልደት ላይ ነው የሄዳችሁት? ከሄዳችሁ ደግሞ እሱ ተደብድቦ አንተ ሳትደበደብ የመጣው በምን ምክንያት ነው?
ኧረ አባዬ ምንም ነገር የለም። በቃ እንደነገርኩ ነው ሁሉም ነገር የተፈጠረው። አንተ ምን ዝም ትላለህ? ንገረው።
አዎ አባዬ፣ ማለት ያው በሰዓቱ እሱ ጥቃት ስለደረሰበት ነው እንጂ አብረን ነበርን።
እኔ ችግር የለብኝም፣ አምናችኋለሁ።
እሺ በቃ አንተም እንደዚህ ሁልጊዜ ራስን ማስጨነቅን አቁም።
ለምን አልጨነቅ? እኔ በህይወት እያለሁ የእናንተን የልጅ ልጆች አይቼ ተደስቼ መኖር ስለምፈልግ please እባካችሁ ከዚህ በኋላ ራሳችሁን ጠብቁ።
እሺ አንተም እኮ እንደዚህ መጨነቅ የለብህም አባዬ።
እንዴት አልጨነቅ? እንደውም ከዚህ በኋላ ራሳችሁን የምትጠብቁበትን በህጋዊ መንገድ ሽጉጥ እንድትታጠቁ እንደውም ከጠበቃዬ ጋር መነጋገር አለብኝ።
አባዬ ምን እያልክ ነው?
አዎ ሽጉጥ።
አባዬ በደንብ አስብበት መጀመሪያ። እኔ እሱን ነገር አለ ከፈለክ ለሱ ስጠው፣ አንተ የራስ ጉዳይ። ሽጉጥ አሁን ተኩስ።
ቆይ ምን ሆነ ነው የኔ ፍቅር? እንዴ እኔ ላለማግኘት ነው እንደዚህ የጠፋው?
ቆይ ናፍቀሽ ነው እንደዚህ የመጣሽው?
አቤት አቤት፣ አልቀረብህም።
ይልቅ በጣም ናፍቀሽኛል። እንኳን ደህና መጣሽ።
ተው እባክህ። ለዛ ነው አንድ ህመምተኛ ካርድ ቆርጬ እስክመጣ ድረስ እንድናፍቅ ያደረከኝ።
ካርድ ቆርጠሽ በመምጣትሽ በጣም ደስ ብሎኛል። ግን ምን ነው ቆጨሽ እንዴ?
አልቀረብህም። ምን ራስህን እየቆለልክ ነው?
አረ በፍጹም። ለማንኛውም ስለመጣሽ አመሰግናለሁ።
በሰዎች ፊት ለፊት ያለምንም ማዘነት አይደለ እንዴ እንደዛ ፖሊስ ጠርተሽ በጭካኔ ያስያሽኝ?
ተው ስልህ ካልሰማ ብለህ አይደለ ሌባ የሆንኩ እና እንዳዝን ልፈልገህ ነው?
ቆይ እሺ ለጥፋቴስ ልታሰር፣ ግን አንቺ አንድም ቀን እስር ቤት መተሽ አልጠየቅሽኝ። ቆይ እኔ ወንድምሽ አይደለሁ? እንደዚህ መጨከን ያዋጣል?
ቆይ እኔ በአንተ ላይ መጨከኔ እንደዚህ ካንገበገበ ለምን አንተ ከእስር ቤት ከወጣ በኋላ ከነዛ ሌባ ጓደኞች አብረህ ቀጠልክ? ለምን አላቆሙ?
አሁንም ቢሆን ከእነሱ መለየት አልችልም። ይልቅ ስለ እነሱ ማውራትሽን ተይና ለምንድን ነው ያለ ወትሮሽ እንደዚህ ስታጣድፍ የጠራሽ?
ስማ፣ እዚህ ሰፈር ውስጥ ከእናንተ ውጪ እንደዚህ አጭበርባሪና ዱርዬ ሌባ እንደሌለን ስለማቅ የጓደኛዬ ፍቅረኛ ወንድም እናንተ እንደደበደባችሁ እውነት ንገረኝ።
እና እንደዚህ እርግጠኛ ሆነሽ የምትናገሪ ከሆነ ለምን እንደለመድሽው ለፖሊስ አታስይዥም?
ሰማኛለህ? እውነት ነው አይደለም እያልኩ ነው ያለሁት።
እውነት አንቺ እንደምትዩ ከሆነ እኛ መኪናውን ከሰረቅነው ለምን ጋራጅ እናስቀምጠዋለን?
አንተ ግን የኔ ወንድም ነህ? ቆይ ቆይ ቆይ፣ መኪናው ጋራጅ ውስጥ መገኘቱ በምን አወቅህ?
ምን ነው የሰፈሩ ዝነኞች ሌባ መሆናችንን ረሳሽው እንዴ?
ልቀቀው ሌባ! አሁን ውጣልኝ!
በቃ ውጣልኝ!
አሁን ለቀህ ውጣልኝ!
ቆይ የሆንከው ነገር አለ? እኔ አንተን ለማግኘት ከዛ ድረስ መጥቼ አንተ እዚህ ቁጭ ብለህ ትቆዝማለህ?
ይኸውልሽ የኔ ፍቅር፣ አንድ ልታውቂ የሚገባሽ አንድ ነገር አለ። እራት እየበላን ብነግርሽ ደስ ይለኛል። እራት እየበላን እናውራ።
ምን ይህን ያክል ትልቅ ጉዳይ ቢሆን ነው ወይስ ስለ ሽማግሌዎቹ መወሰንክን ልነግረኝ ነው?
አይ ሌላ ጊዜ እናወራለን። አሁን እንኳን ያው ባናወራ ደስ ይለኛል።
እንደውም አሁን ይበልጥ እንድጓጓ እያደረገኝ ነው። እንደውም ዛሬ ማታ ወንድምህን ይዘው እንድትመጣና እንድታስተዋውቀኝ፣ እኔም ጓደኛዬን ይዤ እመጣና አብረን ዘና እንላለን። ከዚያ የራሳችንን ጊዜ ወስደን ሀሳባችንን በግልጽ እንነጋገራለን።
ግን እኮ ወንድሜ።
ግን እኮ የሚባል ነገር የለም። በቃ ይዘኸው ና። አደራሽ መቅረት የለም። በል በቃ ስራ ላስፈታ። ቻው ቻው። እሺ።
ልጁን አስፈራርታችሁ ልቀቁት ብያችሁ ትዕዛዜን ስላልጠበቃችሁ ከአሁን በኋላ ከሰጧችሁ ውጪ ገንዘብ ብትጠይቁኝ ለፖሊስ ተናግሬ ነው ማስቀበድራችሁ አላለም።
ኧረ እንግዲህ እኛማ እንደሆንን ጊዜ ጠብቀን እናሳየዋለን። ምን ሆነ? ተረጋጋ እንጂ።
ምኑን ተረጋጋሁት? ጮማ የሆነ ወሬ እኮ ነው ሰምቼ የመጣሁት።
ወሬ ደግሞ ከመቼ ጀምሮ ነው ጮማ ያለው?
በላ ተናገር። ምንድን ነው የሚዘጋ?
ሲስተር እንደነገረች ከሆነ ባለፈው እንድናስፈራራው የተከፈለን ሰውዬ ማን እንደሆነ ታውቃላችሁ?
የማን ወንድም ነው?
የሜሪ ፍቅረኛ ወንድም ማለቴ ባለሀብቱ ልጅ ነው።
ቆይ አንቺ ምን ሆነሽ ነው? በሰላም ነው? እስካሁን ስቀጠቅጥልሽ ስልክሽን የማታነሺው ምን ሆነሽ ነው?
እንዴ አላየሁትም። እንዴ ስልኬ
ማለት
የት አደረግኩት?
ከቤት ስትወጪ ይዘሽ አልወጣሽም እንዴ? ታሬ መጥቶ ነበር?
አዎ ወይኔ እሱን የወሰደብኝ ይህን ሌባ። ባለፈው የፍቅረኛችን ወንድም የሰረቀውን እነሱ ከሆኑ ብዬ ጠርቼው ነበር።
ምን?
ቦስ፣ ይቺ ዛሬ የተበላች ናት።
አንተ ምንድን ነው የምትጎረጉረው?
ኧረ ቦስ፣ ይቺ እኮ ከእህቱ ላይ መጭለፍ ያመጣት ስልክ ናት።
እሱማ ከሆነ አንጣው።
ቆይ ምን አይቶ ነው ስልኩ ላይ?
እባክህ የሲስተር ጓደኛ ድንግልናዋ እንዳስወሰደች ከሲስተር ጋር የተጻጻፈችውን text አይቶ ነው።
እና እሱ እድሜ ልኩን የተንቀረፈፈ እንደሆነ ልጅቷ ፍቅረኛ ከያዘች በኋላ ላታስበላው ነው እንዴ?
አረ እባክህ ዝም በል። ደግሞ ከሰማ ሌላ መዘዝ ነው የሚፈጠረው። ለማንኛውም ሳስበው ሳስበው ለሲስተር ስልኳን ብመልስላት ይሻላል።
ይሻል ካለ።
አይ በቃ ይመችሽ፣ ደህና እደር። Peace።
Cheers. Cheers. ብርጭቆ ሰበራችሁት። በነገራችን ላይ ጓደኛሽ ቆንጆ ነች። አንቺን ብትሆኚ ምንም አትይም። ያው ባለቤቱ ያድንቅ ብዬ ነው።
ወደ ወንድሜ ተጫዋች ነው ብዬሻል ነበር።
የወንድምህ ተጫዋችነት ፈትሸን ብናረጋግጥ አይሻልም?
ኦ፣ በጣም ጥሩ። ችግር የለውም። በደንብ እንፈታተሻለን።
ኧረ
ባይሆን ለማይችሉት ይቆጨኝ እንጂ።
ኧረ ተረባ፣ ባልና ሚስት ከአንድ ወንዝ ይቀዳሉ አይደል?
ምን እሱ ብቻ፣ በቅኔ እኮ አጣደፉን።
እኔ የምለው ቤቱ ተመችቷችኋል ወይስ እንቀይር?
አይ፣ እኛ እንኳን እዚህ ብንሆን ይሻላል። አይሻልም የኔ ፍቅር?
አዎ።
ተመችቶናል አይደል?
እሺ፣ አንቺስ ምን ትያለሽ? እንቀይር ወይስ?
እኔ እንኳን በአንተ ሀሳብ እስማማለሁ።
በጣም አሪፍ። ስለዚህ እኛ መሄድ እንችላለን።
ኧረ ቆይ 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 ቆይ፣ እንዲህ ታላቅ ወንድምን ሳታስፈቅድ ወዴት?
ረስቼው እኮ ነው፣ ፍተሻ ላይ ስለሆንኩ። እሺ፣ መሄድ ይችላል።
ይቻላል። በል እንግዲህ።
ለማንኛውም መልካም አዳር። እባክሽ እንሂድ።
ቀስ እያልክ አሽከርክር ደግሞ።
እሺ።
እሱን ችግር የለውም። ከአልጋ ውጪ እንዴት ማሽከርከር እንዳለበት አስተምራለሁ።
እኔ የምልሽ
ወይ።
ቆይ ዛሬስ ለምንድን ነው በድጋሚ ወደዚህ አልጋ ያመጣሽ? ሌላ ቦታ ማደር አንችልም ነበር?
ምን ነው፣ ጥሩ ጥሩ የፍቅር ትዝታዎችን እዚህ አልጋ ላይ ከኔ ጋር ማሳለፍ አትፈልግ?
አይ በደንብ እፈልጋለሁ የኔ ፍቅር። እንዴት አደርሽ?
ደህና አደርክ የኔ ፍቅር። እኔ የምልህ
አንቺ የምትይኝ
እነግርሻለሁ ያልከኝ ነገር ግን ምንድን ነበር?
ይኸውልሽ፣ ልነግርሽ የምፈልገው ነገር ትንሽ ስሜትሽን ሊረብሸው ስለሚችል በትዕግስት እንደምታዳምጪኝ ቃል ግቢልኝ።
ነገሩ ለእኔም ለአንተም አስፈላጊ እስከሆነ ድረስ በትዕግስት ነው የምጠብቅህ። ንገረኝ፣ ምንድን ነው?
እሺ፣ ግን መጀመሪያ ምንም ቢፈጠር ከኔ ጋር መፍትሄ ለመፈለግ ዝግጁ መሆንሽን ቃል ግቢልኝ።
ይህን ያክል ከባድ ነገር ነው እንዴ?
አባቴ በጣም ኃይለኛ ስለሆነ ልነግርሽ የምፈልገው ነገር አዎ ከባድ ነው።
ነጋ እንዴ የኔ ፍቅር?
ደህና አደርክ? ስልክህን ደግሞ በተደጋጋሚ ይጠራ ነበር።
ወይኔ ጉዴ ፈላ። አባዬ መሆን አለበት።
አንተ የቤት ልጅ ነህ እንዴ? ከቤት አወጥተህ አታውቅም? ብዬዋለሁ፣ ግን ፍቅር ስትሰራ የቤት ልጅ አትመስልም።
ቆይ ቆይ ቆይ፣ የቤት ልጅ ፍቅር መስራት አይችልም ያለው ማለት ቀልደኛ።
አይ እኔ ካ ጉብዝናውን ከአንተ ነው የተማርኩት።
ይኸውልሽ ከአባዬ ቁጣና ግልምጫ ካመለጥኩኝ ድጋሚ መገናኘታችን አይቀርም።
እንዴ አንተ በዚህ እድሜህን አባቴ ምናምን ትላለህ እንዴ?
አንቺ ትቀልጃለሽ። አባዬን ስለማታውቂው ነው። በይው ዙሪ ወደዚህ።
እንዴ ምን ነው?
ወደዛ ዙሪ የምጽፈው ነገር አለ።
እና እኔ የድሃ ልጅ ስለሆንኩኝ ልንጋባ አንችልም እያልከኝ ነው?
የኔ ፍቅር፣ ይህ እኮ የአባቴ ህግ ነው። እሱን የማሳመንበት በቂ ጊዜ ስጭኝ እኮ ነው እያልኩሽ ያለሁት።
ቆይ አባትህ በቀላሉ እኔን ባይቀበሉኝስ? በቃ ተለያየን ማለት ነው?
ይኸውልሽ እኔ አንቺ እንደማፈቅርሽ ላሳውቀው እንጂ ተቀበለንም አልተቀበለንም በፍጹም እኔና አንቺን ሊለይ የሚችል ሰው ማንም የለም። ለዚህ ደግሞ ቃል እገባልሻለሁ።
የእውነትህን ነው? ምንም ቢፈጠር አትሆኝም?
አዎ አልተውሽም እያልኩሽ ነው። እሺ። ምነው አባዬ ሰላም አይደለም?
እንዴት ሁለታችሁም ኃላፊነት የጎደለው ልጆች ትሆናላችሁ? እኔ ያለ እናት አይደል እንዴ ያሳደግኳችሁ?
ግን እኮ
ምንም ማስተባበያ ነገር አልፈልግም። ከዚህ በኋላ ሁለታችሁ የምታገቧቸውን ሴቶች እኔ ራሴ እመርጥላችኋለሁ። ምን ነው ቅር አላችሁ እንዴ?
አባዬ እውነቱን ለመናገር እኔ የምወዳት ልጅ ስላለች ላስታውቅ እፈልጋለሁ።
ምን?
አዎ እኔም እንደዚሁ።
ለካ ለዚህ ነዋ እንደፈለጋችሁ እያመሻችሁ እያደራችሁ የምትመጡት። ጥሩ እሺ። የሁለታችሁ ሚስቶች ሀብታሞች ናቸው?
አዎ።
አዎ ሀብታሞች ናቸው።
ጥሩ። ስለዚህ ትውውቁን አንድ ላይ እናደርገዋለና።
እሺ።
ኧረ ችግር የለውም።
መልካም።
ምን ድሃ እንዳታገቡ?
አንቺ ምን አለብሽ?
እንዴት አልገርም? በዚህ ዘመን የድሃ ጠል ህግ ስሰማ።
አዎ እሱስ ልክ ነሽ። ግን እኔ አንድ ውስጤን ያብሰለሰለው ነገር አለ። ቆይ አባትየው ድሃ ሀገር ላይ እየኖረ እንዴት ድሃን ሰው በዚህ ልክ ሊጠላ ቻለ? ምክንያታቸው ምንም አልገባኝም።
አንቺ ደግሞ እኛ ድሃዎች ምናችን ይወደዳል?
ተይ እባክሽ፣ በዚህ ልክማ ራስሽን ዝቅ ለማድረግ አትሞክሪ።
እውነትሽን እኮ ነው። ሁሉም ያለው ክርስቶስን እንኳን የተወለደው በእኛ ድሃዎች ታሪክ ውስጥ ነው። እሳቸው ግን እንዴት ድሃ ይንቃሉ? ይገርማል።
አላቅም። ብቻ ግን ፍቅሬን እንዳላጣው በጣም ውስጤ ስጋት ይሰማዋል።
እባክሽ አትጨነቂ። ዋናውን የአንቺ ድህነት እያወቀ በድህነትሽን አባቱ እንደማይቀበልሽ እያወቀ አንቺን ማፍቀሩ ነው።
እሱስ ልክ ነሽ።
ና በረዶ አድርገልኝ። ትፈልጋለህ? እኔ የሚገርመኝ እሺ፣ እኔ ስለምጄዋለሁ። አባዬ ባናደደኝ ቁጥር እየወጣው መጠጣት። አንተ ግን ስራ ቆመ መጠጣት ምን ይሉታል?
ይልቅ ይኸውልህ እኔን ያስገረመኝ ነገር ምንድን ነው ታውቃለህ?
እሺ።
አንተ ከመቼ ጀምሮ ነው ፍቅረኛ ኖሮ አባዬ ፊት እንደዛ ስትቀባጠር ነበር?
ምን ነው ድሃ ማፍቀር አልችልም እንዴ?
ማለት?
ምን ማለት አለ? እችን ቆንጆ ልጅ ወድጃታለሁ።
ማ ከመቅዴ?
አዎ። ምን ነው ችግር አለ? ማለቴ ፍቅረኛ አላት እንዴ?
አይ እኔ እንደሱ ለማለት ፈልጌ አይደለም። ግን አንተ ቆይ ከመጀመሩ ነው በአንድ ቀን በአንድ ሌሊት ፍቅር ሊይዝ የቻለው?
ኧረ ስማ፣ አንተ አይደለ እንዴ ፍቅር ደቂቃ ሰኮንድ አይፈጅም ስትል የነበረው ነው? ለእኔ ሲሆን አይሰራም።
እሱስ ልክ ነው ወንድሜ። ግን እኔ እየቀለድክ ስለመሰለኝና ለእኔ ብለህ አባዬ ፊት እየተከራከርክ ስለመሰለኝ ነው።
እኔ እኮ እንዳንተ ግዴታ የሀብታም ፍቅረኛ ልጅ አለችው ለማለት የባንክ ደብተር ማስወጣት አይጠበቅብኝም።
ቆይ ደግሞ ይሄንስ ማን ነገረ?
ቀላል ነው እኮ። ያው ካዘጋጀው የ proposal ነው የባንኩ።
እየተከታተልከኝ ሰነድ መመርመር ጀምር።
በለው።
ለማንኛውም የሆነው ይሁንና አንተ አልነበርክም እንዴ አባዬ የልብ ድካም ስላለበት ልትጋፈጠው አይገባም ስትለኝ ነበር ነው ወይስ አሁን በራስ ጊዜ ፍቅር ሲይዘ ልትጋፈጠው አሰብክ?
እንደሱ አይደለም። ትዝ ይልሃል ቀለበቱን እንድገዛ የላከኝ ቀን? ከዛ በኋላ ነው አባዬ እንድጋፈጠው የወሰንኩት።
ምን?
አዎ።
እና ከጎኔ ነበርክ ማለት ነው?
ለራሴ ስል። እስኪ ቸርስ።
ለፍቅራችን።
ለድሃ ፍቅረኞቻችን። ውይ አባዬ የስራህን ይስጥ። ህግ እኮ ነው በእናትህ እዚህ ጉድ የሰራ የትም የለም። የምር።
እንግዲህ መጋፈጥ ነው።
ይገርማል ጓደኛዬ፣ በየሰዓቱ እያወራሽ ያለሽ እኮ ስለ ዳግም ነው ወይስ ፍቅር ያዘሽ?
እኔ እንጃ። ታውቂያለሽ፣ የሀረር ልጅ ስለሆንኩኝ ሁሉ ነገር ፊት ለፊት ነው የማወራው። ያ ልጅ የድሃ ይሁን የሀብታም ብቻ ፍቅር ይዞኛል።
የእውነት ጓደኛዬ፣ ያ የመጀመሪያ ፍቅረኛሽ እንደዛ ጎድቶሽ ድጋሚ ፍቅር ስለያዘሽ በጣም ደስ ብሎኛል።
አመሰግናለሁ የኔ ቆንጆ። ግን እነዚህ ወንድማማቾችን ማፍቀራችን ትክክል ነው?
ምን ታደርጊዋለሽ እንግዲህ ፍቅር ነው።
እንዴ ሴቶች ምንድን ነው እንደዚህ መደናገጥ? አውሬ ነው እንዴ ያያችሁት?
ቆይ እኔ ሳልፈቅድልህ እዚህ ቤት እንዳትመጣ አላልኩም?
አረ ተረጋጊ። እኔ ስልክሽን ልመልስልሽ ነው የመጣሁት።
እውነት አንተ የኔ ስልክ ወስደህ ልትመልስ መጥተህ ነው?
ያው እኔማ ለሌላ ሰው ከምሸጠው ለአንቺ ሰጥቼ ከአንቺ ብሩን ብቀበል ይሻለኛል ብዬ ነው። አሁን ብሩን ስጭኝና ልሂድ።
ታውቃለህ፣ 5 ሳንቲም አልሰጥህም። አሁን ከቤት ይወጣልኝ።
ናና በቃ እኔ እሰጥሃለሁ።
እሺ ሜሪ። አቤት ሜሪ፣ ምን አለ አንዳንዴ እንኳን መስጠትን ከሷ ብትማር። ለነገሩ እኮ ሜሪ ድንግሏንም ስትሰጥ ደግ ናት። ማለቴ ያው አትወዳደሩም ለማለት ያክል ነው። ማለቴ አንቺ ከእሷ ጋር አትወዳደሪም ለማለት ያክል ነው።
ምን አባት ነው የምትለው አንተ? አሁን ከቤት ይወጣል። ሜሪ፣ ቆይ አንዴ ሜሪ።
ቆይ አንተ ከኔ ምንድን ነው የምትፈልገው? በመንገዴ ሁሉ እየገባ አላስኬድም የምትለኝ ለምንድን ነው?
ስሚ፣ ከዛ ልጫ ጋር ተገናኝተሽ እግርሽን መክፈሽን ያልሰማው መሰለሽ?
አይመለከትም። ይመለከታል? ያገባል ነው ወይስ ጓደኛዬ ላይ እንደተጫወትክባት እኔ ላይ ልትጫወት ፈለግ? ተናገራ።
ዝም በይ።
ተው እባክህ።
እኔ ላይ ያደረሰው አልበቃ ብሎክ ነው ደግሞ እሷ ጋር የምትመጣው?
በእናታችሁ ዝም በሉ።
አንፈራህም። እሺ ደፋ።
በቃ ተወን እባክህን።
የሰማሁት ነገር እውነት ነው?
ታሪ አንተ እንደሰማው አይደለም ነገሩ። ዝም ብለህ ተረጋጋ። ታስባል አንቺ
አንቺ ምንድን ነው እያደረግሽ ያለሽው?
ታሪ፣ ስራ እያፈላለክ እንደሆነ ሰምቻለሁ። እናም ስራ ለመስራት ማሰብ በጣም ትልቅ ነገር ነው። እኔና ወንድሜ የምንሰራበት ቦታ እንድትሰራ ወስነናል። ልክ ነኝ አይደል?
አዎ፣ መጀመር ይችላል።
እውነትህን ነው brother።
የምርህ ነው የኔ ፍቅር? አመሰግናለሁ። በጣም መልካም ሰዎች ናችሁ እናንተ።
እውነታው በጣም መልካም ሰዎች ናቸው። ከጓደኞቼ ጋር ያን ሁላ ክፋት አድርሼብህ እንኳን ፊት አልነሳችሁኝም። እውነት ከልብ አመሰግናለሁ።
መመሰጋገኑ ይቆይ።
ምን ሆናችኋል እንዴ? እኛ እኮ ከእንግዲህ ቤተሰቦች ነን አይደል እንዴ? የምን በትንሽ በትልቁ መመሰጋገን ነው እንዴ?
ቆይ ለምንድን ነው እስከ ዛሬ ድረስ ለእህቶቼ ሽማግሌ ያላካችሁት? ነው ከጎናቸው የሚያስፈራና የሚያስከብራቸው ሰው የለም ብላችሁ ነው?
ታዲያ ምን ችግር አለ? አንተ አለ አይደል እንዴ?
እንደሱ ነው የሚወጣችሁ።
Hello አጎቴ።
እሺ፣ ምን አዲስ ነገር አለ? ያዘዝኩህንና እንድትከታተልኝ የነገርኩህን ስራ ከምን አደረስከው?
አጎቴ ምን መሰለህ፣ ሁለቱም ልጆቼ እያታለሉ መሆኑን ደርሼበታለሁ። እሺ።
ምን?
ይኸውልህ ምን መሰለህ፣ ሴቶቹ ልም ያሉ የድሃ ልጆች መሆናቸውን እኔ በደንብ አረጋግጫለሁ።
ይሄማ በፍጹም ሊሆን አይችልም። ልጆቼ እኔ ሊከዱኝ አይችሉም።
አረ አጎቴ ተረጋጋ። ምንድን ነው?
በፍጹም ይሄን መቀበል ያቅተኛል እኔ። ቆይ የድሃ ልጅ እንዳታገቡ ብዬ መስፈርት ያወጣሁት ለምን ምክንያት እንደሆነ ማወቅ ትፈልጋላችሁ?
አዎ አባዬ፣ እንድትነግረን እንፈልጋለን አባዬ።
ጥሩ፣ ማወቅ ከፈለጋችሁ ጥሩ። ያኔ ወጣት እያለሁ ምንም ቤተሰብ የሌለኝና ድሃ በመሆኔ ብቻ የምወዳት ልጅ ደግሞ የባለጸጋ ልጅ በመሆኗ ሁሉን ማዘዝ የሚችሉ በመሆናቸው አንተ ዘረቢስ ድሃ ልጃችን አጠገብ ትደርስና ዋ መባሌ ሳያንስ ከምወዳት ልጅና ገና ካልተወለደው ልጄ ለይተው እኔን ወህኒ ቤት ወረወሩኝ። ታዲያ ድህነትን ለመጥላት ከዚህ በላይ ምን ምክንያት ያስፈልገዋል? ንገሩኛ፣ ምን ምክንያት ያስፈልገዋል?
አባ እባክህን ይቅር በለን። እኛም እኮ ወደን አይደለም ቃልን የተላለፍ ነው።
አባዬ ድሮንም እኮ መጀመሪያ ይህን ምክንያት ብትነግረን ኖሮ ፍቅር የሚባለው ነገር ውስጥ ዘፍቀን አንገባም ነበር
እኮ። ይኸው አሁን ነገርኳችሁ። ስለዚህ ከጀመራችኋቸው ልጆች ተለዩና አሳዩኛ።
አባ ግን እኮ እኛ እነኛ ሴቶች በጣም ነው የምንወዳቸው።
ቆይ እንዴት ነው በቀላሉ እንደዚህ ከህይወታችን ልናወጣቸው የምንችለው?
ስለዚህ ቃሌን ተቀብላችሁ እነዛን የድሃ ልጆች ከህይወታችሁ ማስወጣት ካልፈለጋችሁ ቤቴን ለቃችሁልኝ ውጡ።
ቆይ በዚህ ምክንያት ብቻ እኛን ከህይወት እያስወጣህን ነው?
እውነትህን ነው አባዬ።
በቃ አላቃችሁም ከዚህ በኋላ ውጡልኝ ከዚህ ቤት።
እኔ የምለው አባዬ፣ ድህነትና ድሃ እንዲህ መጠላ ከሆነ ለምንድን ነው እኔና ወንድሜን ከተለያዩ ቤተሰቦች ማሳደግ ከማይችሉ አምጥተህ ያሳደግ?
አባ እባክህን ተው ልለምን። ባለፈ በድሮ ጠባሳ የዛሬ ህይወታችንን አታመሰቃቅለው።
ቃሌን ከተላለፋችሁ አላቃችሁም አልኩኝ እኮ። ለምን አትወጡልኝም አሁን?
በእውነት ከመሬት አንስተህ ስም ሰየመህልን በሱ ፈቃድ ዳግም ብለህ ለራስህ ድጋሚ ሳታገባ ልጅ ሳትወልድ ስላሳደግከን በጣም ነው የማመሰግነው። ነገር ግን ምንም ቤተሰብ እንደሌለው ዘረቢስ ውጡልኝ ስትል በዚህ ትንሽ ምክንያት ምንም አታፍርም?
ይሄ ትንሽ ምክንያት መሰለኝ እኮ ገና የምወዳትና ገና ያልተወለደ ልጄን ያሳጣኝ። ጭራሽ ቃሌ መተላለፋችሁ ሳያንስ ስንት ዓመት መከራ የበላሁበትና ስንት ዋጋ ያስከፈለኝን ድህነት ትንሽ ምክንያት ነው ትላለህ? አሁን ምንም ነገር አልፈልግም። አይኔ እንዳያያችሁ።
ወንድሜ ሁሉም ነገር አብቅቷል። ተነስ እንሂድ።
እኔ በዛ ከሃዲ ምክንያት በአንድ ኩላሊት እማቅቃለሁ። አንተ ግን የኔን ያከስትህን ልጅ ውለታ መዋል ከበደ።
ቆይ ልጠይቅህ ስመጣ ለምንድን ነው ጭንቅላት የምትበርዘው? ተሬ እንደሆነ የእስር ጊዜውን ጨርሶ ወጥቷል አይደል እንዴ?
አንተ ጅል፣ ውሳኔው ልክ ነው ብለህ ታምናለህ እንዴ?
እና ራስህ አይደለ እንዴ አደጋ ነው ብለህ ቅጣቱን ያስቀነስክለት?
ፈልጌ በፈቃዴ ነዋ። ስማ፣ ዳኙ የትንም ያህል ውሳኔ ቢወስን ለእኔ አረካ። እኔ በራሴ እጅ እሱን ስገለው ነው የምረካው።
እና እሱን ማድረግ ከቻልክ ራስህ አድርጋ፣ እኔን ተው በቃ።
አንተ እንድታደርገው ነው የምፈልገው። አልቀለድኩም። ይልቅ ፈጥነህ የዛን ልጅ የሞት ዜና ብታሰማኝ ነው የሚሻል። ለዛ ካልሆነ ደግሞ ስንት ሚስጥር እኔ ጋር እንዳለ ታውቃለህ። ለፖሊስ መናገር ብቻ ነው የሚጠበቅብኝ።
ድሮም አንተ እንጂ እሱ እንዳልነበር ጠላቴ ባን በነገረ። አንተ እኮ ብዙ ነገሬን አመሰቃቅለዋል። ደግሞ ለወንጀለች ልታዝኝ ትፈልጋለህ?
ቆይ ለምንድን ነው ይቅር ያላልኳቸው? ለምንድን ነው በልጆች የጨከንኩት? እነሱም በእኔ ላይ ተስፋ ቆርጠው ለምንድን ነው ብቻዬን ጥለውኝ የሄዱት?
አባዬ ይቅር በለን፣
ይቅር በለን እባክህ አባታችን።
በተለይ እኔ በጣም ውስጥን ሰብሬዋለሁ። ይቅር በለኝ።
ምንም ቢሆን አንተን ማሳዘን አልነበረብን።
ከቃል መውጣት አልነበረብንም። ይቅር በለን።
ይቅር ብያችኋለሁ።
የድሃ ልጅ በመሆኔ ከአንተ ሊነጥሉኝ ከሚፈልጉ ሞቼ ራሴን አጠፋለሁ። መሞት ነው የምፈልገው።
ተይ እባክሽ የኔ ፍቅር፣ ምን እያደረግሽ ነው?
እባክሽ የኔ ልጅ እሱን ነገር አውርጂውና ቁጭ ብለን በሰላም እንድነጋገር።
እርስዎ ላይ የደረሰ ችግር እንዴት እኛ ላይ እንዲደርስ ይፈልጋሉ?
እባክሽን ራሳችሁን የሚጎዳ ነገር እንዳታደርጉ። ኧረ አንድ ነገር በሉ።
ፍቅር እባክሽን ተይ።
እሱን እንድታውርጂ እኔ ምን ማድረግ አለብኝ?
ማንኛችሁም እንዳትጠጉኝ፣ አለዛ ተኩሼ ራሴን ነው የማጠፋው። ሽጉጥ ከየትም ብለህ ልታመጣልኝ ትችላለህ?
ምን ማለት የለም። ምን ልታደርጊበት?
ይኸውልህ እኔ በድህነቴ ምክንያት እሱን ማጣት አልፈልግም። ስለዚህ አባቱ ፊት ለፊት ሆኔ የማይቀበሉኝ ከሆነ ራሴን ላጠፋ ወስኛለሁ። እኔ እያልኩ ያለሁት የምር ራሴን አጠፋለሁ አይደለም። በቃ አባቱ ፊት ለፊት ሄጄ የማይቀበሉኝ ከሆነ ሽጉጥ ላይ ላይ ደቅኜ እንደማጠፋ ነግራቸዋለሁ። ከዛ ቃላቸውን እቀበላለሁ። በቃ ይሄ ነው። ራሴን ነው የማጠፋው። መኖር አልፈልግም።
እባክሽን አባዬ የሚልሽን ነገር ስሚ። ምን እያደረግሽ ነው? እባክሽ እሺ በይ ፍቅር፣ እባክሽ።
እባክሽ የኔ ልጅ። እንዴ እንዴ! ይሄ ሀብል የሸዋዬ አይደለም እንዴ?
እንዴት የሸዋዬ ልጅ መሆኔን በምን አወቁ?
እኔ ነኝ ለእናትሽ ይሄን ሀብል የገዛሁላት።
አባቴ ስሙ ቸርነት እንደሆነ ነበር የተነገረኝ። ግን እሱ ከእስር ቤት ሊያመልጥ ሲል እንደሞተ ነበር የነገረችኝ። እንዴት ሊሆን ቻለ?
እሱ እባክሽ እሱን ነገር አውርጂው።
ቆይ እንዴት ይሄ ሊሆን ቻለ?
አዎ ልክ ናት። ሁሉም ሰው የሚያውቀው ከእስር ቤት እንዳመለጥኩና እንደሞትኩ ነው። ግን በሕይወት አለሁ። አንቺ የእሷ ልጅ ነሽ።
እናንተ የኔ አባት ነህ?
እሱ ፈቃድ ዳግም፣ እቺ እኮ ናት የመጀመሪያ ልጄ። ምን አይነት አጋጣሚ ነው! ኑ እባካችሁ ኑ ተቀመጡ። ራሴን ወይም በድህነት ውስጥ የሚኖሩትን ሰዎች መጥላቴ ልክ አልነበረም። ዛሬ ፈጣሪ እኔን ወደ ልቤ ሊመልሰኝ ስለፈለገ ምንም እንኳን እኔ ለልጆቼ ከድሃ ቤተሰብና ድሃ የሆኑትን ሴቶች እንዳታገቡ ብዬ ለቤቴ ሕግ ባስቀምጥም ዳግምና በሱ ፍቃድ ግን በፍቅራቸው ልባቸውን በመከተላቸው የእውነት የኔን አመለካከት ልክ አለመሆኑን ብቻ ሳይሆን ሁሌም ቁሳዊ ሀብት ኃላፊ መሆኑና ከሁሉም በላይ ደግሞ ንጹሕ አስተሳሰብና ንጹሕ ፍቅር ኃያልና ዘላለማዊ መሆኑን አባታቸው ከማስተማርም በላይ አንዷን የአብራኬን የመጀመሪያ ልጄን በእነርሱ ምክንያት በማግኘቴ አሁን ከማንም በላይ ሀብታምና ደስተኛ መሆኔን ላረጋግጥላችሁ እወዳለሁ።